አንድ ቃል ወደ ልቤ ይመጣ ነበረ ወይም አስብ ነበር። መጽሐፍ ቅዱስ ጌታ በዛ በተራራው ስብከቱ፣ በነገራችን ላይ ማቴዎስ ምዕራፍ 5፣ 6፣ 7 የተራራ ስብከት ነው የሚባለው ታውቃላችሁ። በዛ ስብከቱ ላይ ቁልፍ ቁልፍ ነገሮች ተናግሯል። እንዲያውም ከዚህ በፊት አውርቻችኋለሁ። Theologians ወይም ትልልቅ የመጽሐፍ ቅዱስ አዋቂዎች የሚሉት ምንድን ነው? አንድ ሰው ማቴዎስ 5፣ 6፣ 7ን ብቻ አግኝቶ በዘመኑ ሌላ ነገር ሳያገኝ ቢያልፍ ደህንነት ያገኛል ይላሉ። ገባችኋል? ምን ያህል የታመቀ ነገር እንዳለው ነው የሚያሳየው። ስብከቶችን፣ ትምህርቶችን ሐዋርያት የጠቀሱት ምን ያሉት እሱን ያብራሩት ነው የሚባለው እንጂ እንዳለ ታጭቆ የተሰጠው በተራራው ስብከት ነው ይባላል። እውነትም ስታዩ ስላልተነገረ ነገር የለም። እዛ ውስጥ ሁሉ ነገር ተነግሯል። እና ግን ቅድም እያመለክን ወደ ልቤ የመጣው ቃል የትኛው ነበረ? ጽድቅን የሚራቡ፣ ሃሌሉያ አይደለም? ጽድቅን የሚጠሙ የሚራቡ ብፁዓን ናቸው፣ ይጠግባሉ። አየህ፣ ዝም ብዬ አሰብኩት፣ ምንድን ነው ይሄ ነገር? ገባ? እንደዚህ አስባችሁ ታውቃላችሁ? አንዳንዴ ዝም ብሎ አንዳንድ ቃል እንለምደውና ግን meaning ኡን በትክክል እኮ አናውቀውም፣ ግን ጥቅሱን እናውቀው ይሆናል። ግን ምንድን ነው መራብ? ጽድቅን መራብ፣ ጽድቅን የሚራቡ ይላል። አየህ፣ መራብ ያስፈልጋል። ምንድን ነው ረሃባችሁ? ምንድን ነው ጥማታችሁ? እርካታዬ የምትሉ ሰው የሚራበው ምንድን ነው? ያን ነገር ሲያገኝ ሊጠግብ ነው። የሚጠማው ያን ነገር ሲያገኝ ሊረካ ነው አይደል? ምንድን ነው የእርካታዬ ምንጭ ብላችሁ ታስባላችሁ? ምንድን ነው በህይወታችሁ ረሃባችሁ? ጌታ ግን የተናገረው ረሃባቸው እንጀራ የሆነ ሳይሆን ረሃባቸው ጽድቅ የሆነ እግዚአብሔርን ለማክበር የሚራቡ ሰዎች ከራሳቸው እውቀት ከራሳቸው ስሜት ይልቅ እግዚአብሔርን ለማክበር የሚጨክኑ ሰዎች ብፁዓን ናቸው ብሏል። ይሄ በዳዊት ሕይወት የታየ ነው። ብዙ ጊዜ የምንጠቅሰው ጥቅስ አይደል? በኤዶምያስ ምድረ በዳ ሳለ ይላል፣ ነፍሴ አንተን እንዴት ተጠማች፣ ስጋዬስ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ ክብርህንና ኃይልህን አይ ዘንድ ይላል። እና ዳዊት የሚገርማችሁ እንጨትና ውሃ የሚለው ይሄ በሌላው ትርጉም እንደሚለው ዛፍና ውሃ በሌለበት ነው የሚለው። ዛፍና ውሃ በሌለበት ምድረ በዳ ሰው የሚራበው የሚጠማው ዛፍና ውሃ ነው። ትክክለኛው አይደለም። Normally ካሰባችሁ ምድረ በዳ ውስጥ ስትሄዱ መጀመሪያ የሚናፍቃችሁ ውሃ ባገኘሁ ነው የምትሉት፣ ጥላ ባገኘሁ ነው የምትሉት። ዛፍ፣ ሰው ይናፍቃችኋል፣ ምግብ ይናፍቃችኋል። በረሃ ነዋ። ዳዊት ግን እዛ ውስጥ ሆኜ እኔ የምራበው አንተን ነው። ሃሌሉያ! የእርካታዬ ምንጭ አንተ ነህ። የእርካታዬ ምንጭ የኑሮ ጉዳይ አይደለም ነው የሚለው። ጌታ ጽድቅን የምትራቡና የምትጠሙ ያድርጋችሁ።
አሜን።
አቤት ይሄ የገባው ሰው እኮ በቃ ምንም ነገር አይሰማም። ታውቃለህ፣ አያይም። ወደቁ ወደቀ አለቀ ምናምን ስትል አይገባው። እሱ ረሃቡ ሌላ ነው። አሁን አንዳንዴ እኮ የሆነ ነገር ሆነ ሲባል down የምንሆነው ረሃባችን የሆነ ነገር ጋር የታሰረ ስለሆነ ነው። ጽድቅ ላይ ነው፣ ጌታ ላይ ከሆነ ትዝ አይልህም። ከዚህ በፊት አንዲት መስክሬላችኋለሁ። አገር ቤት ስትመሰክር ሰምቻት ለብዙ ቀን challenge ያደረገችኝ ልጅቷ ቀን ቀን ስራዋ መመስከር ነው፣ ስለ ጌታ ማለት ነው። ወጥታ መመስከር ነው። ማታ ግን የት እንደምታድር አታውቅም። ማደሪያ የላትም። ግን ጌታ ሁሉ ያዘጋጅልኛል አለች። ምን እንደምትበላ እኮ አታውቅም። ወጥታ ግን ስለ ወንጌል ነው የምትነግረው። እና እንዴት ነው ግን ይሄ ነገርሽ አይፈትንሽም ወይ? ገባ ሰው ነች አይደል? እኛ እናውቀዋለን እያንዳንዳችን ተብላ ስትጠይቅ ምን አለ? እኔ እንዳለኝም እንደሌለኝም ትዝ ብሎኝ አያውቅም አለች። እንዴት እንደነካኝ ልነግራችሁ አልችልም። ሲኖረኝም ሳይኖረኝም እኔ ትዝ ብሎኝ አያውቅም እንዳለኝም እንደሌለኝም አለች። በእርግጥ ይሄ እግዚአብሔር በትክክል የገባው ሰው ህይወት ማለት ነው። ጌታ ይርዳን። መራብ ቀላል ነገር አይደለም። እሺ፣ ወደ መልእክታችን ስንመለስ 11 መጨረሻው ያለውን አንብቤ ወደ 12 ነው ዛሬ የምንገባው። ቁጥር 52 እንዲህ ይላል። 11 ሉቃስ ማለት ነው። እናንት ሕግ አዋቂዎች የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ። ራሳችሁም አልገባችሁም፣ የሚገቡትንም ከለከላችሁ ይላል። በጣም የገረመኝ የእውቀትን መክፈቻ ስለወሰዳችሁ ይላል። እነኚህ ሰዎች የእውቀት ችግር የለባቸውም። መቼም መጽሐፍ ቅዱስ እውቀት ማጣት በራሱ ችግር እንደሆነ ይናገራል። እውቀት ማጣት አንድ ከባድ ፈተና ነው። ግን እውቀት ማግኘት በራሱ ብቻውን ብቁ አይደለም። ለዛ ለተገኘው እውቀት መገዛት፣ ለዛ ለገባን እውነት መታዘዝ አማራጭ የለውም። በቅርብ አንዲት እህት አንድ ነገር አጫውታኝ፣ እሷ መንፈሳዊ አይደለም ያወራችኝ፣ እኔ ግን መንፈሳዊ ሆኖ ገባኝ። ስለዚህ ስለ እውቀት ማጣት አንዳንድ ቤቶች በሮች፣ አሁን በዚህ ዘመናዊ በሮች፣ በእርግጥ ብዙም ዘመናዊ አይባልም፣ ግን በቁልፍ አይደለም የሚከፈቱ አለ። Building ኦች በእንደዚህ አይነት ነገር ይከፈታል። አሁን ይሄ ቁልፍ ነው እና በሩ ጋር እንደዚህ ስታደርጉ በሩ ይከፈታል። እና አንድ እህታችን አንድ family ውስጥ አንድ ወንድም ቁልፍ የቤቱን ቁልፍ ስጡኝ ሲባል ሰጡት። የ building ኡንም የውስጡንም ማለት ነው። በኋላ መጥቶ ሲያየው ያለው ሁለት ቁልፍ ብቻ ነው። አንዱ እንግዲህ የቤቱ ነው፣ አንዱ ደግሞ የ building ኡ ነው። እንዲህ አይነት ቁልፍ ደግሞ እሱ አያውቅም፣ አይቶ አያውቅም። ገባ እና ከዛ በር ላይ ቁጭ ብሎ ይጠብቃቸዋል። በጣም ተናዶባቸው አንዴ መክፈቻ ሳይሰጡኝ ብሎ እኮ ነው፣ ግን በእጁ ይዞታል እና ሳይከፍት በኋላ ከስንት በኋላ እነሱ በሌላ መንገድ ተደርጎ ከረጅም ሰዓት በኋላ ተከፈተለት። በጣም አንድ ነገር ገባኝ። ወይ ጉድ አልኩኝ። ብዙ ጊዜ መክፈቻው በእጃችን እያለ ያጉረመረምንባቸው፣ ገባችሁ? መክፈቻው በእጃችን እያለ ከሌሎች ጋር የተጣላንባቸው፣ መክፈቻው በእጃችን እያለ በቃ ምንም ተስፋ እንደሌለው ሰው የኖርንባቸውን ቀናቶች አሰብ። ለካ እውቀት ማጣት መጥፎ ነው። አየህ፣ ስለዚህ ነገር ትንሽ እውቀት ነው፣ እንዲሰራው አይደለም የተጠየቀበት፣ እንዴት እንደሚከፍት እንዲያውቅ ነው። ገባችኋል? በጣም ትንሽ ነው፣ ግን ካላወቅ አላወቅም። ይሄ ሰው እኮ ብዙ ነገር ሌላ ሊያውቅ ይችላል። በጣም ብዙ ነገር ሊያውቅ ይችላል። ይሄንን ስላላወቀ ግን አልሆነም። ምንድን ነው መጽሐፍ ቅዱስ ለዚህ ነው አየህ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ የሚናገረው። ትንሽ ነገር ባለማወቅ ትልቅ ነገር ታጣለህ። እና ምን ልል ነው፣ እውቀት ማጣት በራሱ ክፉ ነው፣ ግን ማወቅም ካልተጠቀምክበት አይጠቅምም። የፈሪሳውያን ችግር የእውቀት መክፈቻ በእጃቸዋል። ያውቃሉ። ከዘፍጥረት እስከ ሚልኪያስ አብጠርጥረው ያውቃሉ። ሊተረጉሙልህ ይችላሉ። እንዲህ ማለት ነው፣ ወደ ግራ ደግሞ እንዲህ ማለት ነው ሊሉ ይችላሉ። ጥሩ ነው። ግን ወደ ህይወት ካልመጣ፣ ትህትናን ካልፈጠረብህ፣ እግዚአብሔርን መፍራት በህይወት ካላመጣ፣ ምትደነግጥ ካልሆንክ ቃል ማወቅ በራሱ ብቁ ነው ወይም ፍጻሜ ነው አይባልም። ለኢያሱ ብዙ ጊዜ የምንጠቅሰው ጥቅስ የተሰጠው ስጣት ትእዛዝ የዚህ ሕግ መጽሐፍ ከአፍህ አይለይ ያለዋል። በቀንም በሌሊትም አስብ። እና አንድ የሚያስደንቀው ቃል ሙሴ የነገረህን ትእዛዝ ለማድረግም ይላል ጨክን ብሎ ነው የሚናገር። ለመታዘዝ ገባ። ዝም ብለህ ማነብነብ አይደለም። ጥቅሱ አወራኸው ማለት አወክ ወይም ኖርክ ማለት አይደለም ነው የሚለው። ለመታዘዝ ደግሞ ጨክን ይላል። አሜን በሉ እስቲ።
አሜን።
ወገኖቼ የፈሪሳውያን ሕይወት ማለት ማወቅ አለመኖር ማለት ነው። የተነቀፉበት ይሄ እና ጌታ ይሄንን ሲላቸው ይታያል። ወዮላችሁ ተብለዋል። በዚህም ግን በመጨረሻ ከ53 እስከ 54 ላይ ምን አለ? ይህን ሲናገራቸው ጻፎችና ፈሪሳውያን በአፉ የተናገረውን ሊነጥቁ ሲያደቡ እጅግ ይቃወሙና ስለ ብዙ ነገር እንዲናገር ያነሳሱ ጀመር ይላል። ይሄ ሊነጥቁ ሲያደቡ የሚለው ቃል በነገራችን ላይ ለአንበሳና ለአራዊት የሚሰጥ ቃል ታውቃላችሁ። አደባ ነጠቀ የሚባለው አውሬ አንበሳ እና እነኚህ ሰዎች የሚገርማቸው የተነገራቸው ተግሳጽ ሰምተው ከመቀየር ወይም የመጣው ቃል ወደ ንስሐ አይደለም ያመጣቸው፣ አስቆጣቸው፣ offend አደረጋቸው። አየህ፣ እንዴት ያልተሳዛኝ ነገር ነው። አሁን ይሄ ሰው የሕግ መምህር ነው፣ የሚናገረው ነገር የጌታ ነገር ኃይል ያለው ነው። እንደ ባለስልጣን ነው እያስተማረ ያለው። አሁን የሚናገረውን ቃል ሰምቶ መደንገጥ ነው የሚሻለው ወይስ ይሄንን እውነትን የሚናገረው ሰው ለማጥፋት መሞከር ነው የሚሻለው? የገረመኝ ይሄ ብቻ አይደለም። እንዲያውም በደንብ እንዲናገር ፈለጉ ይላል። ለምሳሌ ሊያጠምዱት ይላል። የተናገረው ሊነጥቁና ሲያደቡ ይላል። ወገኖቼ፣ ለወንድሞቻችሁና ለእህቶቻችሁ ውድቀት ነው የምታጠኑላቸው ወይስ ክብር? ይኸውልህ፣ ከተከታተልከው ሰው ላይ ድካም አይጠፋም። ይሄን አንድ እውነተኛ ነገር አረጋግጥልሃለሁ። አገልጋይ ይሁን ማንም በደንብ አድርገህ በአጉሊ መነጽር ካየኸው አለው የራሱ የሆነ፣ ገባህ አይደለ? በጌታም ዘንድ በእሱም ዘንድ ትክክል ያልሆነ፣ በሰውም ዘንድ ለምን እንዲህ ይላል፣ ለምን እንዲህ ያደርጋል የሚባል ነገር አለ። ግን የሰውን እንድትከታተል ሳይሆን የራስን እንድታይ ጌታ ጠርቶሃል። እስቲ አሜን በሉ። አይደለም ጌታ ያለ በዓይንህ ምሰሶ እያለ አይደለም ያለው፣ የሰው ጉድፍ ታያለህ ብሎ እንኳን ቢያበቃ ጥሩ ነው። ላውጣልህ ትለዋለህ ነው የሚለው። የገረመኝ አንተ ግብዝ ይላል እሱም ላይ፣ የራስህን ምሰሶ ከዓይንህ ላይ አስወግድ፣ የእሱን ለማውጣት አጥርተህ ታያለህ ይላል። እና በሕይወታቸው ሰውን ለነቀፋ አታሳዱ። ሰውና ማን ከማን ይሻላል? ሰው አለ ሁሉ። እነኚህ ሰዎች ጌታን የሚያደቡት፣ አየህ፣ የሚፈላልጉት የሚለውን ክፉ ነገር ከመሃል ለመምዘዝ ነው፣ ወይም አግባብ አይደለም ከሕግ ጋር ይጋጫል ብለው አንድ ነገር ለመምዘዝ ነው። ይኸውልህ፣ ለምሳሌ አንዳንዴ ሰባኪ ስትሆን አንድ ሰዓት ቆመህ ትናገራለህ። አንድ ሰዓት መናገር ቀላል አይደለም። ታውቃላችሁ አይደል? አንድ ሰዓት ያለማቋረጥ ነው የምትናገረው። እንደው ድካሙን ማለት አይደለም። አንድ ሰዓት ባለማቋረጥ የተናገርከው ውስጥ ከመሃል ከሰነዘርክ ታገኛለህ። ከመሃል ልምዘዘው ካልክ እንደ ጎጆ ቤት ሳር ታገኛለህ። ግን 99% ጥሩ ነገር ከሰማህ ምን አለ 99% ሰምተህ ጌታን ባርከህ ብትሄድ። አንዳንድ ሰው እንዴት እንደሰማው አንተም በማታውቀው መልክ ከመሃል ያችን መዞ ይዞልህ ይመጣል። አንድ ያልገባኝ ነገር አለ ብሎ ይላል። ምን ደስ እቺ እንዲህ ያልካት ምን ለማለት ነው ብሎ እንዴት እንደሚያስደነግጥ አስብ። አገልጋይ በተለይ ደግሞ ሰባኪ ከሆንክ ይገባል። ገባ? አንድ ሰዓት ነው ያወራኸው እኮ። ያቺ ንግግር ከመሃል ብትወሰድ 15 ሰከንድ አትሆንም። ገባ? እንዴት እንደሚያስደነግጥ አስብ። ምን ልል ፈልጌ ነው? ባለፈው እሑድም ስንነጋገር እንደነበረው positive እንዴት ጥሩ ነው። ነገሮችን በቅንነት የሚያይ፣ በተለይ ቃል ሲነገር እንደ እግዚአብሔር ቃል የሚሰማ፣ በተለይ መድረክ ላይ ቆሞ ከተነገረ please በእግዚአብሔር ስም ስለሆነ የሚቆመው ፍሩ። በቃ ማንም ይናገረው በቃ አሜን። ለመስራችሁ እግዚአብሔር ማክበራችሁ አንዱ በዚህ ይገለጣል። እሺ፣ ጌታ የተባረከ ይሁን። እና እነኚህ ሰዎች በጣም ጌታን ክፉ እንዲናገር ሲያነሳሱት ነበር ይላል። እሺ፣ ምዕራፍ 12። በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው አለ ይላል። እንግዲህ ይህን በተለያየ መንገድ ለማየት ሞክረናል። ዛሬም ትንሽ ዞር ባለ መንገድ ለማየት እንሞክራለን። የገረመኝ የሕዝብ አእላፋት የሚለው ያው ይሄ እንግዲህ የድሮ አማርኛ አጻጻፍ ነው። በጣም ብዙ ሕዝብ ማለት ነው። ይሄ ግፊያ ያለው የለም፣ ስቴዲየም አካባቢ ምናምን አንዳንዴ ሰዎች ለመግባት የሚያደርጉት የሆነ ብቻ አንድ ነገር ለማየት ሲሆን የሚደረገው አይነት ግፊያ ሰዎች ሁሉ ተረጋገጡ ይላል እና ጉዳት የደረሰባቸው ሰዎች ሊኖሩ ይችላል። ጌታን ለማየት ነው። የገረመኝ ፈውስ ያደረገ ቀን እንደዚህ አልተረጋገጡ። ይሄንን እኮ 11 ላይ ያለውን እኮ ስብከት ሰምተው ነው። ፈሪሳውያንን ድራሻቸውን ሲያጠፋቸው ማን ነው እንደዚህ የሰበከው ፈሪሳውያንን ብለው ነው። ገባህ? እስኪረጋገጡ ድረስ የመጡት። አንደኛ እኔ ይሄንን ሳየው ምን አስተዋል፣ ዝም ብዬ ለራሴ እነኚህ ሰዎች በፈሪሳውያን ተቃጥለው ነበረ አይነት ገባህ? እንደዛ ቀስ ብላችሁ እዚህ ህይወት ክፍሉ እንዲህ በቃ የሆነ ተቃጥለህ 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 የለም እንደው አንጀት የሚያርስ እኛ አቅም የለንም አይነት ብለው ልክ እንደዛ የመጣልን አይነት እፎይ አይነት ይመስላል እና እስኪረጋገጡ ድረስ ነው ይላል ክፍሉ። መጡ። ከዛ ህዝብ በዛ። ምን ማለት መሰለ? አገልግሎቱ ተቀባይነት አገኘ፣ በዙ። አይ አደገኛ ነገር ነው። ህዝብ በጣም እየተረጋገጠ እያለ አሁን እነሱ ናቸው የሚሰበኩት። ጌታ ወደ ደቀ መዛሙርቱ ዞር አለና ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው አላቸው ይላል። አየህ፣ በስኬት ማግስት ያንን ስኬትን ለማስጠበቅ ዝም ብለህ ያልሆንከውን ሆንኩ እያልክ አታውራ ነው የሚላቸው። ተጠንቀቁ። አየህ፣ ህዝብ ሲበዛልህ አንዳንዴ አየህ፣ አንዳንድ ሰው የሆነ ነገር ሲበዛ ባንክ ቤት ያለው ገንዘቡ ቢዛቅ ቢዛቅ የማያልቅ ሲመስለው ገባህ? አብሮት ያሉት ሰዎች በጣም ብዙዎቹ ከሱ ጎን እንደሆኑ ሲሰማው፣ ትልልቅ የሚባሉ ነገሮችን እንደያዘ ካወቀ፣ ስልጣን በእጁ እንደገባ ሲገባው፣ ማን እንደሰጠው ማን ለክብር እንዳበቃው አያውቅም። በቃ በእነኛ ነገር ላይ ሆኖ በፊት መናገር የማይችለውን አቅም አግኝቶ ሲናገር ታየዋለህ። አደጋ ላይ ነው ይባላል። አንድ ሰው ትክክለኛ ሰው ነው የሚባለው ምንም ሳይኖረው ታናሽ ሆኖ ማድረግ የሚችለውን ነገር ትልቅ የሆነ ሲመስል ማድረግ ከቻለ ነው። ገብቷችኋል እንዴ? አሁን ማይሙት አገር ቤት እዚህም ያው መቼም ያው የዚህ ሀገር ስራውን መቼም ትንሽ ክፍያውም ጥሩ ስለሆነ ነው እንጂ አገር ቤት አሁን ጥበቃ የሚሰራው በር ከፍቶልህ ጋሽዬ ብሎ 90 ዲግሪ ወገቡን የሚያጎነብስልህ፣ ቤት የሚጠርገው እትዬ ብላ እሷም እቃ እየተሸከመች ምናምን እንደዛ ትሁት የምትሆነው ልጅ እስቲ በጣም ዘመናዊ መኪና ውስጥ አስገብተሃት ገባለህ። ቪላ ቤት ያንቺ ነው ሊቶሪ ቢወጣላት እንደው በአንድ ጊዜ ብድግ ለማድረግ ማለት ነው። ትልቅ በሚሊዮን የሚቆጠር ብር ሊቶሪ ወጥቶላት ገባ። አይታው የማታውቀውን መኪና፣ ሰምታ አይታ የማታውቀውን ልብስ አልብሳ በአንድ ጊዜ ብትመጣ እትዬ ጋሽዬ የምትል ይመስላል። አንተ እንድትል ነው የምትጠብቅብህ። እትዬ ጋሽዬ እንድትላት ነው የምትጠብቀው። አይደለም? አትልም። ለመሰለህ የብዙ ሰው ህይወት ከሆነ ነገር አንጻር ነው። ትክክለኛ ህይወት ግን አይ ብዙ ነገር እያለው ድሮ እንደሌለ ሆኖ መኖር ከቻለ፣ አብሮ ከታናናሾች ጋር መብላት ከቻለ፣ አብሮ መዋል ከቻለ፣ አብሮ መጫወት ከቻለ እውነተኛ ሰው ነው ይባላል። እና ወገኖቼ በህይወታችሁ በምንም አይነት ከፍታ ላይ ብትሆኑ ሰዎችን ወደ ታች አትመልከቱ። አንድ ጽሑፍ ሳነብ ምን ይላል? ሰዎችን ወደ ታች አትመልከት ልትረዳቸው ካልፈለግክ በቀር ይላል። ልትጎትታቸው ከሆነ ነው እንጂ don't look down ይላል። አታያቸው እንደዚህ ወደታች ዝቅ አድርገህ ማለት ነው። እግዚአብሔር ይርዳን። እና ለደቀ መዛሙርቶች የተሰጣቸው ማስጠንቀቂያ ነው። ተጠንቀቁ አላቸው ይላል። ጌታ መቼም ብዙ ጊዜ ተጠንቀቁ ካለ ነገሩ serious ነው ማለት ነው። ሌላው ይሄን ነገር ሳየው አደገኛ ነው። እርሾ ነው የተባለው። ከፈሪሳውያን እርሾ ተጠበቁ። እርሾ ታውቃላችሁ፣ yeast የምንለው እንግዲህ አለ፣ ያው ይታወቃል። የሚገርማችሁ ብዙ ዳቦ ለመድፋት ይሁን የሆነ ነገር ለማድረግ እንጀራም ለመጋገር ይሁን ትንሽዬ እርሾ ነው አለ የሚደረገው አለ። ከእንጀራው አንጻር ትንሽ ነው የሚደረገው። እርዱኝ እንጂ ምን እህቶች፣ አዎ አይደለም፣ ልክ አይደል? ትንሽ ነው የሚደረገው። ግን በስንተኛው ቀን ወይም በማግስቱ ሊሆን ይችላል፣ አላውቅም። ተዳር እስከ ዳር እርሾ ያልነካው ክፍል የለም በእህል ውስጥ ታውቃለህ። እና በሰላም የተኛውን ሁሉ ኩፍ እንዲል የሚያደርገው እርሾ አይደል? በቃ ጨዋውን እህል ሁሉ አይደል? እዛ ታች የሚቀመጠውን ቂጣ ሊሆን የተዘጋጀውን ሁሉ ኩፍ ብሎ ድስት እንዲሞላ አንዳንዴ እንደው ፈሶ ደጅ እንዲገኝ የሚያደርገው yeast ነው አይደል? እና ተጠንቀቁ አላቸው። ምንድን ነው የሚላቸው? Contagious ነው ይሄ፣ ተላላፊ በሽታ ነው ነው የሚላቸው። ተጠንቀቁ። አየህ፣ በኋላ ሐዋርያት አሁን ጌታ ይህንን ባይል እንደ ቀላል ነገር እንዳይመስልህ። በኋላ ሐዋርያት ጌታ አሁን ዝም ብሎ ትምህርቱን ብቻ አስተምሮ ቢሄድ ልብስ ሊያሰፉ ይችላሉ። ታውቃለህ፣ እንደ ቄሶቹ ወይም ደግሞ እንደነኛ እንደ አይደል ካህናቶቹ ሊያሰፉ ቢችሉ፣ እንደገና በገበያ ሰላምታ ቢጠብቁስ? ምክንያቱም አሁን እነኛ ያዩ ሲያዩ የኖሩት አስተማሪዎች እነሱን ነው። መጽሐፍ ቅዱሳቸው እዚህ ደረታቸው ላይ አሰፍተው፣ አየህ፣ እንትን ሲሄዱ ዝግጅት ላይ ከፊት መቀመጥ አለብን ብለው ሊያስቡ ሁሉ ይችላል። አየህ፣ ጌታ ግን ኖ፣ ተጠንቀቁ፣ እነሱ የሚያደርጉት ሁሉ ትክክል አይደለም አላቸው። ግብዝነት ነው፣ ተላላፊ በሽታ ነው ነው የሚላችሁ። ስለ እርሾ እንግዲህ መጽሐፍ ቅዱስ ውስጥ አንዳንድ ቦታዎች ተነግረዋል። ከእሱ ጋር በተያያዘ ወደ እርሾው detail ከመግባቴ በፊት አንድ ሌላ ስለ ግብዝነት መናገር የምፈልገው ነገር አለ። ግብዝነት ለመሆኑ ከግብዝነት ጀርባ ያለው ምንድን ነው? ከግብዝነት ጀርባ ምን ማለት ነው? መቼም አንድ ነገር ሰው የሆነ ነገር ሲያደርግ ከጀርባው ያንን ያደረገበት ምክንያት አለ። ልክ ነኝ? ለመሆኑ ከግብዝነት ጀርባ ምንድን ነው ያለው? ወይም ሰው ለምንድን ነው ግብዝ የሚሆነው የሚለውን ካጠናችሁ፣ አንደኛ ከሌሎች ይልቅ ትልቅ ሆኖ ለመታየት ነው። አለ ነገሩን ስታዩ ግብዝ የሚሆንበት ዋና ምክንያት ከሌሎች ይልቅ የተሻልኩ ነኝ ብሎ ስለሚያስቡ ነው፣ ወይም እንዲረዳው ነው። ወይም ደግሞ እኔ እበልጣለሁ አለ፣ እኔ እበልጣለሁኝ ለማለት ነው። ግብዝነት ማለት እኔ የተሻልኩ ነኝ፣ እኔ እበልጣለሁ፣ እኔን እዩኝ ማለት ነው። ለምንድን ነው ይሄ እኮ ሰው ይሄ የሚሆንበት አለ፣ ሊበልጥበት የሚችልበት፣ ከሌሎች የተሻለ ክብር ላይ ሊመጣበት የሚችልበት መንገድ ግን አለ። እሱ መንገድ ዋጋ ስለሚያስከፍል፣ ገባህ አይደለ? Forged ሰርቶ ወይም ያልሆነውን አስመስሎ በግብዝነት ያኛው ሰውዬ ለማከል ነው። Understand አድርጋችኋል? የክብር መንገድ ዋጋ ያስከፍላል። የክብር መንገድ የጽድቅ መንገድ ነው። የክብር መንገድ ጊዜ ይፈልጋል። አንተ በፈለከው ጊዜ አትመጣበትም። የክብር መንገድ ራስን አዋርደህ የምታገኘው ነው። ይሄን ሁሉ ዋጋ መክፈል ከባድ ስለሆነ በግብዝነት ለመሆንና ለመምሰል መሞከር ነው። እንደዚህ እንዳትሆኑ እግዚአብሔር ይርዳችሁ በዘመናችሁ። የትክክለኛውን መንገድ እንጋፈጠው፣ ክብር ይሆናል። አየህ፣ መጽሐፍ ቅዱስ ክብር ከምስራቅ ዓለም ከምዕራብ ወይም ከምድረ በዳ የለም። እግዚአብሔር ፈራጅ ነው። ይሄን ያከብራል፣ ይሄን ያዋርዳል ይላል። እግዚአብሔር ካከበረ ትከብራለህ። ራስን ለማክበር መሞከር ነው ግብዝነት። የትም አያደርስ። ለጊዜው ሰዎችን ልታጭበረብራቸው ትችላለህ፣ ታሳስታቸዋለህ። ገባ? ምን ይላሉ? እንዴ ይሄ ሰው እውነቱን ነው ሊሉ ይችላሉ ሰዎች። ያው በመንፈስ እንግዲህ discern የማያደርጉትም ማለት ነው። በነገራችን ላይ ግብዝ ሰዎች በመሰረቱ ሞገስም የላቸው። ገባህ? ከየት ያመጣሉ? ራሳቸውን በራሳቸው ነው ያከበሩት። እግዚአብሔር ስለሌለበት እንደውም ሰው ሲያይም ሽቁጥቁጥ የሚል የለም። እነሱ ራሳቸው ግንባራቸውን ከስክሰው ሊያመጡት ካልሞከሩ በቀር። እና በተቻላችሁ መጠን ራሳችሁን ለማክበር አትታገሉ። ከመጣ ይምጣ፣ ካልመጣ ይቅር። ክብር ግን ከሰራዊት ጌታ እግዚአብሔር ዘንድ አለ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ ይላል አይደል መጽሐፍ ቅዱስ? በቃ ካዋረድክ ትከብራለህ። ኢየሱስ ይባረክ። እና ትክክለኛው መንገድ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ጳውሎስ ስለ እርሾ ይነግረናል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6። ይሄ እንግዲህ አንደኛ ቆሮንቶስ ምዕራፍ 5 ላይ በቤተ ክርስቲያን ውስጥ ታይቶ ተሰምቶ የማያውቅ ኃጢአት የሰራ አንድ ሰው ተገኝቶ ስለ እሱ የጻፈው ነው። ከአባቱ እናት ጋር፣ ማነው ከአባቱ ሚስት ጋር ወይም ከእሱ ከራሱ እንጀራ እናት ጋር አብሮ ኑሮ የጀመረ ሰው አለ እና በጣም ጳውሎስ በጣም ደንግጦ ነው ይሄንን መልእክት የሚጽፍላቸው እና አረ እንዴት ነው ይሄ ጉዳይ ብሎ በጣም ገስጿቸው ሲያይ በመንፈስ፣ አንዳንዶች ግን እኛ ምን ቸገረን ብለው ጎን ለጎን አብረው የሚያመልኩ ሰዎች አሉ። ገባ? እኔ ምን አገባኝ እንደፈለገው አይነት ብለው፣ ከዛ ጳውሎስ ምን አላቸው? መመካታቸው ትክክል አይደለም።
ጥቂት እርሾ ሊጡን ሁሉ እንደሚያቦካው አታውቁም ወይ? ደጅ እኮ ሲወራ ሁላችሁም በቃ እዛ ቤት ያሉ ሰዎች ሁሉ የአባታቸው ሚስት ያገባሉ ተብሎ ነው እኮ የሚወራው። ገባ? አንዳንዴ እኮ እንዳይመስልህ የሆነ ሰው ሲያበላሽ ቤተክርስቲያን ውስጥ መደንገጥ አለብህ። አብረህን ብልት ነህ ነው መጽሐፉ የሚለው። አንድ ነግሬያቸዋለሁ። አንድ ወንድማችን ያለው ሰባኪ ነው። ትንሽ ጊዜ አስቆኛል። ያው እንዲህ ወንድሜ እንዲህ ዓለማዊ ያገባ ብለህ አትማው ወንድምህን፣ አብረን ያገባ ነው ማለት ለማለት የፈለገው ብልቶች ነን ለማለት ነው። Actually ተጠያቂነቱ በራሱ ሊሆን ይችላል። ምንድነው ግን የህብረት ሚስጥር ሲገባ ሰዎች እያበላሹ እኔ ምን አገባኝ እኔ ራሴን አይነት life አይባልም። በተቻለ መጠን face ማድረግ ያስፈልጋል። በተቻለ መጠን ነገሮች እንዲስተካከሉ ዋጋ መክፈል ያስፈልጋል። ይሄ እግዚአብሔራዊ አካሄድ ነው። No፣ ይሄ ነገር ትክክል አይደለም፣ ኃጢአት ነው፣ ከእግዚአብሔር ጉባኤ መውጣት ያለበት ነው፣ እዚህ ዓለም በእግዚአብሔር ቤት መግባት የለባትም ብሎ በትህትና አለ አይደለ፣ እንደው እኔ አዋቂ ነኝ በሚል መንፈስ ሳይሆን በትህትና ሰዎችን ማሳየትና ያ ነገር እንዲጥሉ ማድረግ አስፈላጊ ነው። ይሄ ደግሞ የቤተክርስቲያን መሪዎች ብቻ ሳይሆን የእያንዳንዳችን ኃላፊነት ነው። ገባ? ጓደኛ አብራ ያለ ሰው አግባብ ያለው ነገር ካደረገ no, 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 no፣ ይሄ ትክክል አይደለም ብሎ ማሳየት ይገባል። እግዚአብሔር ይርዳል። ከዛ ጌታ ቁጥር 2 ላይ ምን አለ? ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም አለ ይላል። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝ ውስጥም በጆሮ የምትናገሩት በሰገነት ላይ ይሰበካል አላቸው ይላል። አየህ፣ ግብዝነት ማለት ሌላው በዚህ context በስውር ሌላ ህይወት ነው ማለት ነው አይደል? ባለፈም ስንነጋገር እንደነበር ማስክ የለበሰ ሰው እንደማለት ነው። በስውር በጨለማ ሌላ ህይወት ነው ያላቸው እነኚህ ሰዎች። በእልፍኝ ማለት መኝታ ቤት፣ የውስጠኛው ክፍል ዙሪያው ግንብ ነው። አንድ ሰው እናንተ ጋር ለመምጣት ብዙ ክፍል አልፎ ነው እዛ ክፍል መግባት ያለበት። እዛ ውስጥ የሚደረገው በአደባባይ ይታያል ነው የሚለው። ሰው ሊያየው የማይችለው ግን ሰውን በግብዝነት ማታለል ማሳሳት ይቻላል፣ እግዚአብሔርን ግን አይቻልም ነው የሚለው። በጨለማ የተደረገው ወደ ብርሃን ይወጣል ነው የሚለው። አቤት እኔ ስለ ጌታ ይሄ ባህሪዎቹ፣ ስለ እግዚአብሔር ባህሪ ሶስት ባህሪ ያለው ብለን የምንማራቸው አሉ አይደል? ሁሉን ያውቃል፣ ሁሉን ይችላል፣ በሁሉ ስፍራ በአንድ ጊዜ ይገኛል። Omniscient, omnipresent። እግዚአብሔር ሁሉን ያውቃል፣ የማያውቀው የለም። ሁሉን በችሎታ ከፈለጋችሁ almighty፣ ይሄን ይችለዋል፣ ይሄን አልችለውም፣ ሁሉን ይችላል፣ ሁሉን ያውቃል፣ በሁሉ ስፍራ ባንዴ ይገኛል። አቤት ምን አይነት አምላክ ነው! ለመሰለ በቃ ይሄ ከሆነ ሁሉን ያውቃል፣ አይሳሳት፣ ፍርድ ላይ አይሳሳትም። ፍርድ ላይ እግዚአብሔር የማይሳሳትበት ምክንያት የነገሩን መነሻ እንዴት እዚህ ጋር እንደደረሰ እያንዳንዷን step ያውቃል። ሰው ግን የሚያውቀው ውጤቷን ብቻ ነው አይደል? ከዚህ የተነሳ በለው በለው ብሎ ዱላም ያነሳል። በቃ ምንም ችግር የለበትም። ለምን? ውጤቷን ነው ያየው። አንድ ጽሁፍ ላይ ምን የሚል አይቻልም። በእንግሊዝኛ ነው የጻፈው። በእኔ ጫማ ግባ ይላል። Actually በእንግሊዝኛው ላይ እንደ normal አባባል ነው አይደል? በራስን በሱ ጫማ አስገባ የሚባል አባባል፣ በሱ ቦታ ሁን የምንለው ማለት ነው በአማርኛችን። በእኔ ጫማ ራስን አስገባ፣ ከዛ እኔ በሄድኩበት መንገድ ሂድ፣ እኔ ያየሁትን እይ፣ እኔ የሰማሁትን ስማ፣ ከዛ በኋላ ፍረድብኝ ይላል። አየህ፣ ለምንድን ነው ይሄን የሚለው? አንዳንዴ ይሄ እንኳን ልክ አይደለም ምናምን ያልናቸው ሰዎች በጣም ሁልጊዜ የተሳሳተ ነገር ትክክል አይደለም። ይሄ ግልጽ ነው አይደል? ግን አንዳንዴ ምናምን ያልነው ሰውየው ቀርቦ ወይም ሴትዮዋ ቀርባ ስታወራን ተሸማቀኑ፣ ንስሐ ገቡ ምናምን ያላችሁበት ጊዜ አታውቁም። እግዚአብሔር ግን እያንዳንዱ መነሻውንም መድረሻውንም አይቶ ይፈርዳል። ስለዚህ አይሳሳትም። አየህ፣ ሁሉ ነበራ ያን የሚገፋፋው የተበላሸው ነገር ባለበት ጊዜ ነበር። አይሳሳትም። ለዚህ ነው ሰው መፍረድ የለበትም ተብሎ የተነገረው፣ ስለሚያሳስት ነው።
እግዚአብሔር ግን እውነተኛ ዳኛ ነው። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር አንደኛ ቆሮንቶስ 4:5፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ በጨለማ የተሰወረን ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ በማንም ላይ አትፍረዱ ይላል። በጨለማ የተሰወረን ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ። አቤት! አይ ብዙ ነገር በጨለማ ተሰርቷል። ብዙ ነገር በስውር ነው የሚደረገው። ያንን በብርሃን የሚያወጣ የልብ ምክር፣ የልብ ምክር፣ ይሄ የልብ ምክር የሚለው አደገኛ ነገር ምን ማለት መሰለህ? ሀሳብ ማለት ነው። አይ የልብን ምክር፣ አይ እግዚአብሔር ምንድን ነው ያለው? ሳሙኤል ሰው ፊት እንደሚያይ እግዚአብሔር አያይም አላለው? አየህ፣ ሰው ፊት አይቶ ይፈርዳል፣ እግዚአብሔር ልብ አይቶ ይፈርዳል ነው የሚባለው። አየህ፣ እግዚአብሔር ብዙ ጊዜ፣ ሁል ጊዜ ልንገራችሁ፣ perfect ሰዎች አትሆኑ መቼም መቼም ጌታ ረድቶ አለ አይደለ? እዚህ ምድር ላይ እንዳው perfect ማለት ምን ማለት ነው? በህይወቱ አሁን ለምሳሌ perfect ነው አንድ ሰው ከተባለ በምንም መልክ ሊሳሳት የማይችል ማለት ነው። እዛ ደረጃ ላይ መድረስ በራሱ የመጨረሻ ከባድ ነገር ነው መቼም አይደል? ግን ወደ ክርስቶስ ወደ መምሰል ነው እያደግን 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 የምንሄደው። አንድ ነገር ልንገራችሁ፣ እኔም አሁን perfect የምትሆኑ አይደለም እየነገርኳችሁ ያለሁት። ልባችሁ ግን ሁል ጊዜ ቅን ይሁን። እስቲ አሜን በሉ። ልባችሁ ግን ተንኮል የሌለበት ይሁን። በቃ ልባችሁ ስትፈትሹት ክፋት እጡበት። ልባችሁ ሲመረመር ንጹሕ ልብ ይሁንላችሁ ለራሳችሁ ጥቅም። እግዚአብሔር ይርዳል። ይሄ ነው የክርስትናው አካሄድ። አየህ፣ ንጹሕ ልቡ ንጹሕ የሆነ ሰው ሊያበላሽ ቢችል እንኳን እግዚአብሔር ይራራለታል። ታውቃለህ? አየህ፣ በአመፅ በተንኮል ካረገው ሰው ጋር አይወዳደርም። ማበላሸት ሁሉ ጊዜ ማበላሸት ቢሆንም ይሄ እንዳይረሳ እሺ። እና እግዚአብሔር ያያል፣ ይፈርዳል። ከዛ ጌታ ምን አላቸው? ለእናንተም ለወዳጆቼ እላችኋለሁ። የሚገርም ያ ሁሉ የሚረጋገጠውን ሕዝብ ጌታ ትቶ ለደቀ መዛሙርቱ እኮ ስብከት ጀመረ። ይሄን ክፍል ቀስ ብላችሁት ውስጥ ገባ። እዛ ጋር የተረጋገጠ ሕዝብ አለ። ጌታ ምን ይለኛል ብሎ ሊሰማ የመጣ ወይም ማን ነው ይሄ ብለው ሊያዩ የመጡ ሰዎች ናቸው። እነሱ ትቶ ጌታ ደቀ መዛሙርቱ ላይ ዋጋ ከፈለ። ለምን መሰለህ? አንድን አገልጋይ ማገልገል ቁጥር የሌለው ሕዝብ ማገልገል ነው ይባላል። ገባ? Role model ነው የሚሆነው ነገር። አየህ፣ ከፊት የሚሄድ ነው። ከፊት የሚሄድ ነው። በአንድ family ውስጥ የመጀመሪያው ልጅ ሰካራም፣ drug አጫሽ ምናምን ከሆነ ከባድ ነው። ገባ? ሌሎች ልጆች እዛ ቤት ውስጥ ህጋዊ ኑሮ የሚመስላቸው drug ማጨስና መጠጣት ሊሆን ይችላል። ግን እስቲ ብዙ ጊዜ አይቻለሁ ይሄ የመጀመሪያው ልጅ ጎበዝ ተማሪ፣ በትምህርቱ የሚተጋ፣ የሚያጠና ምናምን ከሆነ አንደኛ እየወጣ ከሄደ ቢያንስ ከሚቀጥሉት ልጆች ሁለተኛ እየወጡ ነው የሚሄዱት። ገባህ? ይከተላሉ። እንዳይመስልህ ተጽዕኖ ታደርጋለህ፣ ተጽዕኖ ይደረግብሃል። አንድ ሰው እንደሚነገረው ከእድሜው ጀምሮ ሽማግሌ እስኪሆን ድረስ የብዙ ሺህ ሰዎች ተጽዕኖ ያረፈበት ሰው ነው። በልጅነት የወላጅ አይደል ሲያውቁ እናቱም እንዲህ ነበረች ይባላል። አባቱን ነው ይመስለው ይላሉ። አንድ ድርጊቱን አይተው ይሄ ልጅ ስለተወለደበት ብቻ አይደለም፣ እዛ ያየው ነገር ነው ተጽዕኖ ያደረገበት። በኋላ ደግሞ ጓደኛ፣ አንዳንዴ እጃቸውን እንኳን የሚያወረጫጩ ሰዎች ልክ እንደ ጓደኞቻቸው ያደርጋሉ። አይደለም? ገጥሟቸው ያውቃል? እኔ ገጥሞኝ ያውቃል። አንዳንዴ በጣም አንድ ሰው ከወደድኩት ዝም ብሎ የሆነ ነገር ሲያደርግ እኔም እንደሱ ሳረግ እጄን አገኘዋለሁ። ወየው እንዴ ገባብኝ እንዴ ሰውዬ ይላል። ገባቸው ይሆናል። እንደዛ የምትቀርቡት ሰው influence ሲያደርጋችሁ ታያላችሁ። እና አንድ ሰው የብዙ ሰው አየህ፣ እዚህ ጋር በምልክት ተገለጽክ ማለት ብዙ ነገር ወስደሃል ማለት ነው በውስጥ።
እና ጌታ ምንድን ነው የሚላቸው? አሁን እነሱ ጋር መስራት ነው። ነገ ይሄዳል እሱ። እነኚህ ሰዎች ናቸው ተወካይ። እነሱ አበላሹ ማለት ክርስትና ተበላሸ ማለት ሌላ የለም። ማንም ሊያስተካክሉ አይችልም። እነሱ ላይ ዋጋ መከፈል ያለበት። ስለዚህ አደገኛውን ነገር ይነግራቸዋል። በክርስትና ውስጥ ከባዱ ፈተና የሚባለው እኮ በተለይ በአገልጋይ ሕይወት ከእግዚአብሔር ያልሆነ ክብር፣ ጠላት የሚያመጣው ክብር ነው አንዱ። እንዳውም አንዳንድ ሰዎች ሲሰብኩ ሰምቻለሁ። 3F ብሎ አንዱ ሲሰብክ ሰምቼዋለሁ። አንድ ጊዜ 3F ብዬ ነው ዛሬ ማስተምረው አለ። ደግሞ ሀገር ቤት 3F የሚባል ድርጅቶች አሉ። ምንድን ነው ብሎ ሰው ሲጠብቅ ሶስቱ አደገኛ የሰው ጠላቶች ነው ብሎ female፣ famous እና ፋይናንስ ነገር ብሎ ብቻ አስተማረ። ምንድነው? ገንዘብ፣ ክብርና ሴት ልጅ ብሎ ነው ለወንዱ፣ ወንዱ ደግሞ ሴቷ ደግሞ ወንድ ማለት ነው። ይሄ ነው ሶስቱ ነገር ነው የሚባለው። ክብር የሚባለው እነኛ ፊት ለፊት የሚታይ ነገር አላቸው፣ ገንዘቡም እንደው ጾታዊ ግንኙነቱ። ክብር ግን በውስጥ ነው። አደገኛ ነገር ነው እሱ። በነገራችን ላይ እንደ ትዕቢት ወይም አግባብ እንዳልሆነው ክብር አደገኛ ገዳይ የለም። Silencer፣ ይሄ በ silencer ነው ታውቃላችሁ፣ መሳሪያ አፍ ላይ የሚገጠም ጥፍ ይላል። ግን እኩል ከዛኛው እኩል እኮ ነው የሚገለው። ዱዋ ብሎ ከሚጮኸው ጋር እኩል ገዳይ ነው። ግን በስውር ነው የሚገለውና ትዕቢት ሊያመጣ የሚችል ነገር ሁሌ ተጠንቀቁ። ሰው የሚላችሁን ሁሉን ነገር ከዚህ በፊት እንደምንለው አታስገቡ፣ ዝም ብላችሁ ጥሩንም መጥፎውንም ዝም ብላችሁ አታስገቡ። ከጌታ ስሙ። ጌታ የሚላችሁ ነው ትክክል። እግዚአብሔር ይርዳል እና እንዲጠነቀቁ ጌታ ይነግራቸዋል። ለእናንተ ለወዳጆቼም እላችኋለሁ፣ ስጋን የሚገሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አሁን እላችኋለሁ እርሱን ፍሩ አለ ይላል። ወይ ጉድ! በነገራችን ላይ የአዲስ ኪዳንም የብሉይ ኪዳንም ስብከት ነው ትምህርት ነው ብለን የምንለው እግዚአብሔርን መፍራት ነው። ሁል ጊዜ የሚሰበክ ትምህርት እግዚአብሔርን መፍራት ነው። ጌታ ይሄ እሱንም አሁን ሲናገር እናያለን። ግን የገረመኝ ይሄን ክፍል ሲናገር ስጋን የሚገሉትን አትፍሩ፣ አይነኳችሁም። ጌታ እያለ አይነት አይደለም ያለው። ገባኛ? Expect የምናደርገው ነገር አለ አይደል? ጫፋችሁን የሚነካ የለም እኔ ያለው አይደለም ያለው። የገረመኝ ሊገሏችሁ እንደሚችሉ ነው የተናገረው አይደል? ስጋን ሊገሉ የሚችሉትን አትፍሩ፣ እነሱ ተገደሉ በኋላ ምንም አያመጡም ነው የሚለው። ገባህ? ግን ሊገሉ ይችላሉ የሚል ነገር አለው በውስጡ። ግን መቼም ትንሽ ከበድ አይልም? እውነታው ነው። እውነታው ይሄ ነው። አንድ ጽሁፍ አነብ ነበረ። አንድ ሰው ምስክርነት በ1555 አካባቢ በእንግሊዝ ሀገር ስለኖረ አንድ እውነተኛ ፓስተር ወይም የእግዚአብሔር ሰው ምን ብሎ ሰበከ? በነበሩበት ቤተ ክርስቲያን ቄሶች ማግባት ይችላሉ አለ። ይሄንን ማለት በጣም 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 ከባድ ነበር በወቅቱ። እና ሌሎችም ጥቃቅን የሚመስሉ እነሱ ግን እንደ ሕግ የያዟቸው መጽሐፍ ቅዱሳዊ አይደሉም እነኚህ ነገሮች ብሎ ተናገሩ። ከዛ በኋላ ሀሳቡን እንዲቀይር ተጠየቀ። ሊቀይር አልቻለም። ያው እንደምታውቁት ከጥቂት ዓመታት በፊት ራሱ ቤተክርስቲያን በነገስታት ላይ ትልቅ ተጽዕኖ አላት። Even አሁን still አይደል ጣሊያን ምናምን ሌሎች ሀገሮች ብትሄዱ influential ናቸው። በኋላ በቃ ከሚስትህና ከልጆች ጋር ጊዜ ውሰድ፣ እራትን ብላ በስነ ስርዓት እንትን ጨርስ፣ ትገደላለህ አሉት። የገረመኝ ታሪኩን እያነበብኩ ልቤ የሚመታው ምንድነው? ጌታ አስጣለው የሚል ነገር ነው የምፈልገው። መቼም ያው እንደዛ ትጠብቃላችሁ አይደል? እና በላ ምን አለ እንደገና ህዝብ እንዲሰናበት congregation ፊት፣ ህዝቡ ያለበት ፊት፣ የራሱ ጉባኤ፣ እሱ የሚያገለግለው ጉባኤ ፊት ይዞት ወጡ እና በጣም በሚያሳዝን መልክ በእሳት አቃጥለው ገደሉት። እና ሰው ጋር የሚፈጠረውን ስሜት አሰብኩት። ግን እንዲናገር መጨረሻ ላይ ሲሰጠው የሚናገረው በጣም በድፍረት ጌታን ከጥቂት ደቂቃ በኋላ ፊት ለፊት እንደሚያይ፣ እነሱም በጽናት መኖር እንዳለባቸው፣ እግዚአብሔር ለልጆቹ አባት እንደሚያዘጋጅ ብቻ ጽናት ያለው ንግግር እየተናገረ ሞተ። አሁን እዛ እኛ እንኳን እሺ፣ አሁን በታሪክ ነው። አብረው የነበሩ ሰዎች ግን እንደው ቤት ገብተው እንዴት ነው ገባል ጌታ እንዴት አላስጣለውም የሚል ጥያቄ አይመጣባቸውም ትላለች። አንድ ነገር ልንገርህ፣ በምድር ላይ ስትኖር አሁን ይህን እንኳን የምነግራችሁ አንዳንዴ በህይወታችሁ የማታውቁት ነገር አለ፣ ሊያልፍ ይችላል። ያኔ እግዚአብሔርን ስህተተኛ እንዳታደርጉ ተጠንቀቁ። ሁልጊዜ እግዚአብሔር ጻድቅ ነው። ምንም ነገር ስታስቡ መሰረታችሁ እግዚአብሔር ጻድቅ ነው ከሚል ነው ተነስታችሁ ማሰብ የምትችሉት። ይሄን ካረጋችሁ ሁልጊዜ ትክክል ናችሁ። Bible ኡም የሚነግረን ጌታ በመከራ ውስጥ እንደምናልፍ፣ even ሊገሉ እንደሚችሉ ተነግሯል። ስራ ካለ ማለት ነው። ዝም ብሎ ሜዳ ላይ መሞት አይደለም። ስራ ካለ ዕብራውያን 11:35 ይህም በሰፊው ያብራራልናል። ዕብራውያን 11:35 መዘበቻ ሆኑ ይላል። በመገረፍ፣ በእስራት፣ በወህኒ፣ በድንጋይ ተወግረው ሞቱ፣ በመጋዝ ተሰንጥቀው ሞቱ ይላል። በፈላ ዘይት ተቀቅለው እንደሞቱ፣ በሰይፍ ስለት ተቆርጠው ሞቱ ይላል። የሞታቸው አይነት እንኳን ደስ የማይል የማያምር አይነት ሞት እንደሞቱ ግን ከዛ በኋላ አንድ የሚነግረን ቁልፍ ነገር አለ። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። እስቲ አሜን በሉ። የሚበልጠውን ትንሣኤ እንደ የክርስቲያን ተስፋ እኮ ምድር አይደለም። ታውቃላችሁ? አንዳንዴ የተሳሳት ነው ምድር ላይ ተስፋችንን ተክለነው ነው እንዳይመስልህ። ትሄዳለህ። ተስፋ ሰማያዊ ነው። ተስፋሽ ሰማያዊ ነው። በሰማይ እግዚአብሔር ያዘጋጀልህ ስፍራ አለ። ይህንን በቃ ለሁል ጊዜ ለራሳችሁ መንገር አለባችሁ። ይሄ ስጋ ነግሬያችኋለሁ፣ ውሸቱ ነው። አብሮን ያለ የተወሰነ ጊዜ ነው። ተንከባከብከውም አልተንከባከብከውም ችግር እንዳይፈጥር ያህል ነው እንጂ የምንንከባከበው ይሄዳል። አንድ ቀን እነግርሃለሁ። በእውነት ያው እግዚአብሔር ምስክሬ ነው። ይወድቃል። አፈር ነው። አፈር ነውና ወደ አፈር ትመለሳለህ የተባለው ለአዳም ብቻ እንዳይመስልህ፣ እንዳለ ትውልዱን የያዘ አይቀርም። ስለዚህ ጌታን አክብረን ወደማይበሰብሰው ወደማያልፈው ሕይወት እንድንሻገር እግዚአብሔር ይርዳል። ጌታ ይኸውልህ እንዲሰበክ የሚፈልገው ዘላለም ነው። ለዚህ ነው ብዙ ጊዜ ስለ ዘላለም ምናምን የምንለው ለዚህ ነው። እዛ ማርቆስም ላይ እንደዛ አለ 16 ቁጥር 8 አካባቢ ከፀሐይ መውጫ አለ እስከ መግቢያው ድረስ የዘላለሙን ወንጌል በእጃቸው ላከው ይላል። አየህ፣ የዘላለም ወንጌል ነው በእጅህ የገባው። የምድር ኑሮ የምታሻሽልበት አይደል። ኖረህም ጠፋ ጳውሎስ መብዛቱንም መውረዱንም መውጣቱንም አይቼዋለሁ አለ። Meaningless፣ ትርጉም የለውም እሱ አይደለም። ዘላለም የሚባል ህይወት አለ። እንደነ ጳውሎስ የከሰረ የለም እኮ ነው የምላችሁ። ዘላለም ባይኖር ጳውሎስ ራሱ ተናግሯል። እንደ የቆሮንቶስ 15 ነበር። ለዚህ ምድር ብቻ ከሆነ አለ ተስፋችን እዚህ ምድር ብቻ ከሆነ ከኛ በላይ ምስኪን ሰው ማን ነው አለ። አለቃ ሁሉ ነገር እዚሁ። ግን ዘላለም የሚባል ህይወት አለ ነው የሚለው። ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን ይላል፣ የህይወትን አክሊል እሰጥሃለሁ። እግዚአብሔር ይርዳል። እና ታዲያ ግን ዛሬ ዛሬ ጌታ እስከ ሞት አይደለም ትንሽ እየጠንከር ያለች ፈተና እንኳን በአማኞች ላይ ሲመጣ አይታይም። በነገራችን ላይ ትታያለህ፣ ከምትችሉት መጠን ይልቅ አይደለም የሚለው። እና እንኳን ለሞት የተዘጋጀ ገባ ለጥቃቅኑ ነገር እንዴት እንደሚያስጮኸን እየታየ ሞት ለኛ አይዘጋጅም። አንድ የምስራች የምነግራችሁ ይሄን ተግባባን አይደል? እንትኑ ይጠብቃል። የሁለተኛ ክፍል ተማሪ ማትሪክ ውሰድ እንደማለት ነው የሚሆነው። እና ያው ልትቀልድበት አውቀህ ልትገለው ካልፈለክ ልጁን ወይ ደግሞ አይሆንም፣ ስሙን እንኳን በትክክል ላይጽፍ ይችላል። እምነግራችሁ ወደዛ ወደ ሙላት ወደሚባል ህይወት ግን እንድናድግ ግን ይሄ የተፈቀደ ነው ማለት አይደለም አይደል? ገብቷቸዋል ወይ? ተደላደሉ እያልኳቸው አይደል? ወደሚቀጥለው ክብር ማለፍ እንድንችል እግዚአብሔር ይርዳን። እግዚአብሔርን ስለ መፍራት የተናገረው ጌታ ምንድነው? ሁለት ነገር ነው ያነጻጸረው። እነኛ ስጋ ነው የሚገድሉት አለ። ይሄኛው ግን ከገደለ በኋላ በሲኦል ሊጥል የሚችል፣ ዘላለምህን ሊያበላሽ የሚችል፣ ዘላለም በእጁ የሆነ አምላክ እሱን ታመነው።
ዋናው የህይወት ትርጉም ደግሞ ዘላለም ማግኘትና ማጣት ላይ ነው። የዘላለም ህይወት ላይ ነው ቁልፉ ነገር ያለው። የህይወት ትርጉም ያለው ዘላለም ላይ ነው፣ እዚህ አይደለም። ጌታ ራሱ አያሳዝንም? እስቲ በምድር ላይ ከሆነ ስኬት እንደ ጌታ የሚያሳዝናል እንዴ? በ30 ዓመት እኮ ነው፣ አይደለም እንዴ? ይታይ ገና ትኩስ ጎረምሳ በሆነበት፣ ጥሩ ስራ ሊሰራ ይችላል በተባለበት አይደለ፣ ብዙ ስኬታማ ሊሆን ይችላል በሚባልበት ሰዓት እኮ በአፍላ ኤጅ አይደለ የሞተው። እነ ጳውሎስ፣ እነ መጥምቁ ዮሐንስ አይደለ መሀል ላይ አይደለ የቆሙት? እንዳይመስልህ ዘላለም የሚባል ነገር አለ። ጌታ ይባርክ።